ሰላም ሰላም የቻናላችን ተከታታዮች፣ ባለፈው class shortcut ኦችን አይተናል። ምናልባት shortcut ኦችን ያላያችሁ እነሱ ማየት ትችላላችሁ። ዛሬ Microsoft Word ን እናያለን። ስለዚህ እዚች search bar ላይ እና Microsoft Word ልክፈት። Word የ search bar ከዛ 2010 ልክፈተው። 2010። እንግዲህ Microsoft Word ከመስራታችሁ ወይም ከመጀመራችሁ በፊት የ Microsoft Word ን ጥቅም ማወቅ ይኖርባችኋል። Microsoft Word research ኦች፣ ደብዳቤዎች፣ ሪፖርቶች፣ CV የምታዘጋጁ ከሆነ በ Microsoft Word ይሆናል ማለት ነው። ሌላ Microsoft Word ከፍታችሁ ስትሰሩ ብዙ offer የሚያደርጋችሁ ነገር ይኖራል። ለምሳሌ spelling ብትሳሳቱ ቀይ ያሰምርላችኋል። Spelling check እያደረጋችሁ ነው ማለት ነው። ለምሳሌ እንደዚህ ባደርግ ቀይ ያሰምርልኛል። እዚች ላይ የተጻፈችዋ ላይ ቀይ ያሰምራል። ለምን እንደዚህ የሚባል Word ስለሌለ ማለት ነው። Grammar error ም እንዲሁ አረንጓዴ ሊያሰምርልባችሁ ይችላል። ለምሳሌ ካፒታል መሆን እያለበት small ካደረጋችሁ፣ small መሆን እያለበት ካፒታል ካደረጋችሁ፣ ሁለት space ካደረጋችሁ ይሄኔ አረንጓዴ ያሰምርባችኋል ማለት ነው። ይህ ምንድን እያደረገ ነው ማለት ነው? Grammar check እያደረገ ነው። ሌላ formatting option ኦችን offer ያደርጋችኋል። Formatting option ማለት Word ላይ ጽፋችሁ ብቻ save ማድረግ አይደለም። የተጻፈውን ነገር ማሳመር መቻል አለባችሁ። Formatting option ማለት እሱ ከጻፋችሁ በኋላ bold ልታደርጉ ትችላላችሁ። Italic፣ underline፣ size ኡ ልትጨምሩ፣ font ኡ ልትቀይሩ ትችላላችሁ። እነሱ formatting option ይባላሉ። ያዘጋጀሁት ለዚህ ማስተማሪያ ይሆናል ብዬ ያዘጋጀሁት ስላለ እሱንን ልክፈተውና በሱኒ ችኛታ እንደምትለው make the word powerful bold አድርግ ነው የሚለኝ። ስለዚህ powerful የምትለዋን select አድርጌ bold ላድርጋት። Bold ማለት ይሄ ነው፣ ማድመቅ ማለት ነው። እንደዚህ ያደምቃል፣ ጽሁፉን ደመቅ ያደርግልናል። Italicize the phrase word processor የሚለውን እችንን italicize አድርጉ ነው የሚለው። Italic እናድርጋት፣ select እናደርጋትና italic ደግሞ እንደሚያደርገው ጽሁፉን ገደድ inclined ያደርገዋል ጽሁፉን። Underline format text የምትለዋን underline አድርጉ ነው የሚለው። እችኛቷን select አድርገን format text እና underline እናደርጋታለን። Underline ከስር ያሰምርበታል። Wrong የምትለዋን strike through አድርጓት ነው የሚለው። እችንንም select አድርገን strike through፣ strike through ለመሰረዝ ነው። ጽሁፎች ኖረው እንዲታዩ የማንፈልጋቸው ካሉ እነሱን strike through እናደርጋለን። ለምሳሌ price ከሆነ እንደዚህ ቢሆንና መጀመሪያ እዚህ ላይ ደግሞ ቢሆን እችን strike through ባደርጋት discount አለ፣ 2000 ነበር፣ አሁን 1000 እየተሸጠ ነው ማለት ነው። ስለዚህ የ strike through ጥቅም ይሄ ነው። እዚህኛዋ subscript ነው የምትባለው። Subscript ከታች የሚጻፉ ነገሮችን ለመጻፍ፣ ለምሳሌ H2O፣ N2O ምናምን የሚባሉ ነገሮችን ለመጻፍ ብቻቸውን ቁጥሮችን ብቻ select እናደርግና አሁንም እችንንም ቁጥሯን ብቻ select አድርጋትና ወደ ታች ችኛታ ደግሞ superscript ናት። Superscript ደግሞ ወደ ላይ መደረግ ያለባቸውን ለመጻፍ ለምሳሌ x square ማለት ከፈለኩኝ በዚች በ superscript ወደ ላይ ያደርጋታለሁ ማለት ነው። ችኛታንም ወደ ላይ እንዲቻለግ ያደርጋታለሁ። ሌላ ችኛታ text effect ትባላለች። ለጽሁፋችን effect መስጠት ከፈለግና text effect ላይ ሄደን እንሰጣታለን ማለት ነው። እዚች ላይ እንሄዳለን። ከነዚህ ካሉት አማራጮች ውስጥ ከ text effect ኦች አንዱን እንመርጣለን። ለምሳሌ ይህንን ልምረጠው። ከዛ glow outline ልስጠው። Outline ማለት ዳር ላይ ያለው color ማለት ነው። Red ላድርገው። ጠርዝ ላይ ያለው red ይሆናል ማለት ነው። ሌላ shadow ልስጠው። Shadow ከ text ኡ በስተጀርባ ጥላ ነገር እንዲኖረው የተወሰነ ጥላ ነገር ይኖረዋል። ከዛ reflection ከታች reflect እንዲሆን ማለት ነው። እነዚህ አጭር፣ መካከለኛ፣ ረጅም አለ። ረጅሙ ይሄ ነው። መካከለኛውን ላድርገው። እንደዚህ reflect ይሆናል ማለት ነው። በዚህ መልኩ glow ዙሪያውን color እንዲኖረው ከፈለግን glow እንሰራለን። Color ይኖረዋል ማለት ነው። በ text ኡ ዙሪያ color ይኖረዋል። ይሄኛዎችንን just do it የምትለዋን text highlight color ዋን black አድርጉት ነው የሚለው። አሁን text ኡ font color ኡ black ነው። Text highlight color ኡ የለውም። ስለዚህ ተቃራኒ እናድርገው። Text highlight color ኡን black እናድርገው። Black ይህን ራሷ font color ዋን ደግሞ white እናድርጋት። White እንደዚህ ሲሆን bold ብናደርገው ደግሞ የበለጠ ይታያል ማለት ነው በዚህ መልኩ። ስለዚህ text highlight color ከሆነ ጽሁፉ ለሚቀመጥበት ቦታ፣ font color ከሆነ ደግሞ ለራሱ ለጽሁፉ ቀለም መስጠት ነው ማለት ነው ጥቅሙ። ሌላችኛቷን font እንቀይር። Font ማለት የጽሁፉ እይታ ምን መምሰል እንዳለበት። አሁን by default font ኡን የሚያደርገው Calibri ነው የሚያደርገው፣ ግን እኛ የራሳችን font መምረጥ ይኖርብናል። Formal የሚባለው font Times New Roman ነው። ግን title ሲሆን እንደዚህ ደመቅ ደመቅ ያሉትን ልታደርጉ ትችላላችሁ። እኔ አሁን Elephant የምትለዋን ማድረግ እችላለሁኝ። ቀየርኳት ማለት ነው font ቷን። ሌሎችንም ማድረግ እችላለሁ። Informal font ከፈለኩም እንደዚህ ስወርድ በጣም ብዙ font አሉ። እነሱንም መምረጥ ይችላል። ለምሳሌ ይችን ባረጋት ይቀየራል ማለት ነው። ይህን ባረገውም font ኡ ይቀየራል። Elephant ነው እርግጥ አድርጉት የሚለው፣ ይችንን Elephant እናድርጋት። Elephant font በዚህ መልኩ ማለት ነው። ይችን line font size ዟን 14 አድርጓት የሚለው፣ font size 11 የምትለዋን font size 14 ማድረግ እንደዚህ ማለት ነው። Font size ኡ እንደዚህ ይጨምራል ማለት ነው። ሌላ እነዚህ አሉ። ችኝቷ grow font ትባላለች። የ font ማሳደጊያ ብቻ ማለት ነው። ማሳደግ ብቻ ነው የምጠቅመው። ይችን click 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 ስናደርግ።
እያደገ እያደገ ነው የሚሄደው። እቺ ደግሞ shrink font ናት፣ መቀነሻ ብቻ። እቺን click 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 ስናደርግ እየቀነሰ እየቀነሰ ይመጣል ማለት ነው። በዚህ መልኩ እቺን select እናደርግ። Change case ትባላለች። Change case ላይ ብዙ አሉ። Sentence case ማለት የመጀመሪያውን ብቻ ካፒታል ማለት ነው። Lower case ሁሉንም small፣ upper case ሁሉንም ካፒታል ማለት። Capital each word ማለት ደግሞ እያንዳንዷ የመጀመሪያ የመጀመሪያውን ካፒታል ማድረግ ነው። Toggle case የመጀመሪያ የመጀመሪያውን small ማድረግ። Clear formatting ትባላለች። Clear formatting የተሰራን ነገር ወደ normal ሲጻፍ ወደ ነበረበት መቀየር። ለምሳሌ ቻለች ብዙ ነገር ተሰርቶለታል። Size ኡ 26 ሆኗል። Bold፣ underline፣ font ኡም ተቀይሯል። ስለዚህ ይህኛውን ወደ ነበረበት መልሱ ነው የሚለው። እዚህ ምንድን እናደርጋለን? ችንን clear formatting ን click ማድረግ ነው ማለት። ችን click ስናደርጋት ወደ ነበረበት ይመለሳል። ሌላኞች alignment ናቸው። እነዚህ left፣ center፣ right፣ justify አራቱ alignment ይባላሉ። ስለዚህ የሆነ ጽሁፍ ጽፈን ወደ ግራ፣ ወደ ቀኝ፣ ወደ መሀል እኩል ለማድረግ ከፈለግን alignment ኦች ነው የምንጠቀመው ማለት ነው። Left አድርጓት ነው የሚለው፣ left ሆናለች by default። ችኝቷን center አድርጓት ነው የሚለው፣ center ይህ ነው። Control E ማለት ነው በ shortcut ኡ። ችኝቷን right አድርጓት ነው የሚለው፣ right Control R ነው። እንዲሁም በዚህ click ማድረግ ይቻላል። በዚህ መልኩ ማለት ነው። ይችንን justify አድርጓት ነው የሚለው፣ select እናደርግና በዚህ በኩል አሁን ደስ አይልም። Justify ሲሆን በሁለቱም በኩል straight ይሆናል ማለት ነው። እንደዚህ Control J ማለት ነው። እችኛቷ ደግሞ line spacing ትባላለች። Line spacing ማለት በ line ኦች መካከል ያለ ክፍተት ማለት ነው። እንደዚህ line spacing ኡን ስንጨምር በ paragraph ኡ መካከል ያለው line spacing እየጨመረ እየጨመረ ይሄዳል ማለት ነው። ከነዚህ ለምሳሌ በ1.5 እና በ1.15 መካከል ላደርግ ብፈልግ የለም አይደለም። ስለዚህ ምን አደርጋለሁ? Line spacing እዚች ሄድና ከዛ line spacing option የራሴን spacing ከዚች ላይ እጽፋለሁ ማለት ነው። ለምሳሌ 1.25 ከሆነ የምፈልገው፣ 1.25 ከሆነ የምፈልገው በዚህ መልኩ line spacing ኡን ራሴ ጽፌ set አደርጋለሁ ማለት ነው። ሌላኛዋ shading ናት። Shading ለ paragraph ኡ ነው የምታደርገው፣ ለ paragraph ኡ background ለመስጠት ለ paragraph ኡ ብቻ። ምናልባት ይኸኛው ከ text highlight ጋር ከተመሳሰለባችሁ እችኛቷን ሰርቼ ላሳያችሁ። እችኛቷ text highlight color ናት። በቢጫ አድርጋት ከዛ select አድርጌ spacing ኡን line spacing ኡን ልጨምረው። Line spacing ኡን እንደዚህ ሲጨምረው text highlight color ኡ ልክ line ኗ ያለችባት ቦታ ላይ ሆና እዚያው ላይ ያቆማል ማለት ነው። Shading ግን ለ paragraph ኡ ስለሆነ ልክ line spacing ኡ ሲጨምር shading ኡም አብሮ እየጨመረ እየጨመረ ይሄዳል ማለት ነው። Text highlight color እና የ shading ልዩነት ይህን ይመስላል። Border ዙሪያውን መስመር ማድረግ ከፈለግን፣ የ select ያደረግነውን paragraph በመስመር መክበብ ከተፈለገ መስመር ለማድረግ ማለት ነው border። ስለዚህ outside border ብትሉት ዙሪያውን ያደርግላችኋል። ከላይ ብቻ ከፈለጋችሁ top border፣ ከታች bottom border እያደረጋችሁ right left የሚል አለ። እኛ ሁሉንም ስለምንፈልግ እኔ ሁሉንም outside border ላድርገው። መስመሯ በደንብ አትታይም። ስለዚህ እኔ የምፈልጋትን መስመር እዚች border ሄጄ እዛ border shading እሄድና የራሴን border መምረጥ እችላለሁ ማለት ነው። ከነዚህ ውስጥ የሚመቸኝ አይነት border እመርጣለሁ። ለምሳሌ ይችን ልምረጥ። Color ሯን automatic የምትለዋን በሚታይ ነገር ላድርገው፣ border ኡ ይታያል ማለት ነው ይመስላል። ስለዚህ line spacing፣ እነዚህኛዎች alignment፣ line spacing፣ shading እና border እነዚህን በደንብ ማወቅ ይኖርባችኋል ብዙ ጊዜ ስለምትጠቀሙባቸው። ሌላ እነዚህኛዎች bullet ይባላሉ። Bullet ማለት የምዘረዝሯቸውን ነገሮች በ symbol ኦች መዘርዘር ከፈለጋችሁ bullet ትጠቀማላችሁ ማለት ነው። Bullet ኦችን መጠቀም ይኖርባችኋል። ያው እዚች ላይ ትሄዱና select ካደረጋችሁ በኋላ እዛ bullet ኦች እዛ my favorite root ነው የሚለው። እነዚህኛዎች የተለየ bullet ማድረግ ከተፈለጋችሁ እንደገና select አድርጓቸውና የተለየ bullet መምረጥ። ከዛ እችኛቷ increase indent ናት። ትንሽ ገባ ወደዚህ ገባ ለማድረግ፣ እችኛቷ ደግሞ decrease indent ለማድረግ ማለት ነው። አንድ ይበቃዋል። አንዴ ብቻ እንደዚህ ቢሆን ቆንጆ ነው። ሌላ numbering አለ። Numbering ደግሞ በቁጥር መዘርዘር ስትፈልጉ የምዘረዝሯቸውን ነገሮች numbering መጠቀም ትችላላችሁ። My favorite root የሚለውን select አደርጋቸዋለሁ። ከዛ numbering በምትፈልጉት አይነት numbering ABC ምናምን ሊሆን ይችላል። በዚህ ላድርገው እኔ። እችኛቷን በ bullet ባደርጋት ደግሞ ቆንጆ ይሆናል። እንደዚህ ከዛ እነዚህኛዎች ትንሽ ገባ ቢሉ indent ኣቸው እንደዚህ ቢሆን አሪፍ ይሆናል። ሌላ multi level list ነው። Multi level list ደግሞ title እና subtitle የሆኑ ነገሮችን ለመጻፍ ይጠቅማል። Title እና subtitle የሆኑ ነገሮችን ለመጻፍ multi level list ማለት ይሄ ነው። ከዚህ እንሄድና የሚመስለንን አይነት multi level list እንመርጣለን። የምፈልገው አሁን ይሄኛውን 1.1 1.11 እያለ እንዲሄድልኝ ማለት ነው። Chapter 1 አለ። በ chapter ውስጥ lesson ቢኖር chapter ኡ 1 ከሆነ lesson ኡ 1.1 ብሎ መጀመር ይኖርበታል ማለት ነው። 1.1 ብሎ መጀመር አለበት። ይኸው ሌላ activity ደግሞ በ lesson ኡ ውስጥ የሚገኝ ከሆነ activity ው 1.11 መሆን አለበት ማለት ነው። ሁለቴ በዚች increase indent ን ተጠቅሜ ሁለቴ ነካለሁ ማለት ነው። ሌላ አሁንም ሌላ activity ካለ በዛኛው activity በላይኛው activity straight መሆን አለበት። ባለ ሶስት ከሆነ ይሄኛውም ባለ ሶስት level መሆን አለበት። ስለዚህ አሁን ሌላ chapter መጣ። ይህ chapter ባለ ስንት level መሆን አለበት? ባለ አንድ level።
ከዚህኛው ጋር ማለት ነው፣ ተመሳሳይ እንዲሆን። ሌላኛው lesson አለ። Lesson ም አሁን ከመጣ ባለ ስንት መሆን አለበት? ባለ ሁለት፣ ከላይኛው ጋር ተመሳሳይ level እንዲሆን። Activity ዎች ሁለት ተመሳሳይ ከሆኑ ሁለቱን select አድርጎ እንደዚህ መስራት ይቻላል። ባለ ሶስት። እዚህ chapter ኦች ተመሳሳይ level ላይ ባለ አንድ ባለ አንድ level፣ lesson ኦች ተመሳሳይ level ላይ ባለ ሁለት ባለ ሁለት level፣ activity ዎች ተመሳሳይ level ላይ ባለ ሶስት ባለ ሶስት level ሆነው በዚህ መልኩ multi level list ይሰራል ማለት ነው። ምናልባት ከዚህ ከሌለ define ማድረግ ይኖርባችኋል። ለምሳሌ ከዚህ ችኝቱ ከሌለች define new multi level list ብላችሁ ራሳችሁ define ታደርጋላችሁ። ሌላም ከነዚህ ውስጥ የሌለ ከሆነ ራሳችሁ define ማድረግ ትችላላችሁ። Define new multi level list ብላችሁ የራሳችሁን multi level list define ማድረግ ትችላላችሁ ማለት ነው። ሌላ እነዚህኛዎችን copy፣ cut፣ format painter፣ paste የሚባሉ ነገሮችን Word ላይ እናያቸው። ኮፒ እነዚህ እነዚህ ናቸው። መጀመሪያ በእርግጥ ኮፒ ማድረግ ያለብን ነገር select እናድርግ። ለምሳሌ ይችን ራሷን ኮፒ የምትለዋን select አድርጌ ኮፒ ባደርጋት በግራ በኩል እነዚህ ማለት ነው። ኮፒ ያደረግኳት። ኮፒ ካደረግኩ በኋላ ምን ማድረግ አለብኝ? Paste እዚህ ላይ ከሆነ ማድረጋት enter አድርጌ paste paste፣ ምደጋግመው ከሆነ paste paste እያደረኩ ለመሄድ ነው። ኮፒ ነው፣ Control Z ልበልና ላጠፋ። Cut ከሆነ ደግሞ ችን ራሱ ኮፒ የምትለዋን ቦታ መቀየር ከፈለኩ ወይም ሌላ ቦታ መውሰድ ከፈለኩ cut፣ በታች በኩል ማድረግ ከፈለኩ ከዚህ በኩል ማድረግ ፈልጌ ሊሆን ይችላል። Paste ባደርጋት ላይ የነበረችውን ወደ ታች ያመጣልኛል ማለት ነው። Copy፣ cut፣ ሌላ paste ን በዛው መንገድ አየናት። Paste ችናት። Format painter ማለት ደግሞ ልክ እንደ ኮፒ ሆኖ ግን ኮፒ የሚያደርገው ምኑን ነው? Format ኡ ለጽሁፉ የተሰራውን ነገር ነው ኮፒ የሚያደርገው። ለምሳሌ ለዚህ ኮፒ ለምትለዋ bold፣ underline፣ italic፣ font color ሯን red ላድርጋት፣ font ቷን big deal፣ ከዛ size ዟን 16። ይህን የሰራሁትን ኮፒ የምትለዋን ጽሁፍ ሳይሆን ለኮፒ የሰራሁትን ነገር ለሌሎች መስጠት ከፈለግኩኝ ምንድን ነው የማደርገው? ከዚች format painter እሄዳለሁ። Format painter ጥቅሙ ምንድን ነው? አንዱ ላይ የሰራነውን ነገር ለሌሎች ድጋሚ መስራት ሳይጠበቅብን መስጠት ከፈለግን ማለት ነው የ format painter ጥቅም። ስለዚህ ለኮፒ የሰጠኋትን መጀመሪያ የማነሳበትን ቦታ select አደርጋለሁ። ከዛ format painter ን click አደርጋለሁ። ለአንድ ብቻ መስጠት ከሆነ አንዴ ብቻ ነው click ማድረገው። ነገር ግን ለብዙ ቦታ apply ማድረግ ከሆነ double click አደርጋለሁ። ስለዚህ እኔ አሁን ለብዙ ቦታ መስጠት ፈልጊያለሁ። ይችንን double click አደርጋታለሁ ማለት ነው። ለምሳሌ ለ paste ልስጥ፣ ከዛ ለ find ልስጥ፣ ሌላ መስጠት ይችላል። እዚህም ለ select ልስጥ፣ አይጠፋም። ሄጄ click እስካላደረኩት ድረስ አይጠፋም። ለዚህም ልስጥ። ስለዚህ በአንዴ እንደዚህ እያደረግን ተመሳሳይ ስራ ከሆነ በአንዴ አንዷን እንሰራና format painter ለሌሎች እንሰራለን ማለት ነው። ሌላ እዚህ ላይ በቀኝ በኩል find፣ replace፣ select የሚባሉ ነገሮች አሉ። እነሱን እናያቸው። Find በባለፈውም shortcut ላይ እንዳየነው የሆነ የምንፈልገው ነገር ካለ ማንበብ ማንችል ከሆነ በአንዴ find አድርገን ይህ ነገር አለ ወይስ የለም ብለን check ማድረግ እንችላለን። ለምሳሌ እዚች ላይ find ነካው። Find ስነካ እዚህ በግራ በኩል box ይሰጠኛል። ከሱ ላይ ማንጎ ሚል አለ ወይ፣ ማንጎ ሚል አለ ወይ፣ ስንት ሁለት ጊዜ አለ ይለኛል ማለት ነው። Highlight አድርጎም እዚሁ ላይ ያሳየኛል። የሌለ ነገር ከጠየቁት ማንጎ ካልኩት no match የሚባል ነገር የለም ይለኛል ማለት ነው። ይህ find ነው። ሌላ replace፣ የሆነ ስም ተሳስተን ደጋግመን ደጋግመን ከጻፍነው እሱንን የምናስተካክልበትን ነገር ደግሞ ካወቅነው replace ን ተጭነን እዚህ ሁለት box ኦች አሉ። Find what የሚለው ላይ ማነው መቀየር ያለበት፣ replace with የሚለው ላይ ደግሞ በማን ነው መቀየር ያለበት የሚለውን ታስገቡና አንድ ባንድ የምትቀይሩ ከሆነ replace፣ ሁሉንም በአንድ የምትቀይሩ ከሆነ replace all አድርጋችሁ መቀየር ትችላላችሁ ማለት ነው። ስለዚህ ለምሳሌ እኔ አሁን apple የሚለውን፣ ይህን apple የሚለውን በማን ይቀይርልኝ? Tomato ይበለው፣ tomato። ከዛ ሁለት ናቸው ያሉን፣ replace all ብላችሁ ሁለቱንም በአንዴ ይቀይርልናል ማለት ነው። ሁለቱንም በአንዴ ይቀይርልናል። ከዚህ ላይም tomato ብሎታል፣ ከዚህ ላይም tomato ብሎታል ማለት ነው። ሁለቱንም በአንዴ replace አደረገልን ማለት ነው። Select ከዚህ ላይ ሄደን select አለ። ሁሉንም select ማድረግ ከፈለግን select all ብናደርገው የ document ኣችን በሙሉ በአንዴ select ያደርግልናል ማለት ነው። ሁሉንም document ኣችን select ያደርግልናል። ተመሳሳይ format ያላቸውን ደግሞ select ማድረግ ከፈለግን ተመሳሳይ format ያላቸውን select ያደርግልናል ማለት ነው። ይህም ማለት ነው። ለምሳሌ እንደዚህ አይነቶችን አሁን ሁሉንም እንደዚህ select አድርጎልናል እንደምታዩት ማለት ነው። ይህን ይመስላል። እነዚህኛዎች heading ናቸው። ምናልባት title ምናምን ስንጽፍ እነዚህ መጠቀም እንችላለን። Normal ያው normal ኡ ነው። No spacing። Heading 1 ሁሉም ከነዚህ ውስጥ ከፍ ያለው heading 1 ነው። Heading 2 ደግሞ ከ heading 1 የተወሰነ የሚያንስ፣ heading 3 እያለ ይሄዳል። እነዚህም table of content ላይ ስንሰራ እናያቸዋለን። Table of content ስንሰራ እነዚህን ካልተጠቀምን ስለማይመጣልን table of content project እንሰራለን። የዛኔ እናያቸዋለን። የዛሬው class ይህን ይመስላል። ቀጣይ ወደ insert እንሄዳለን ማለት ነው። አሁን የ home ጨርሰናል። ይህንን በደንብ practice አድርጉ። Subscribe ያላደረጋችሁ subscribe አድርጉ። Bye bye።